አራዳ ቅዳሜ እንደቀጠለ ነው። የሳምንቱን አራዳ ዜናዎች ይዘንላችሁ ቀርበናል። እውነተኛ ዜናዎችን ከቀልድ ጋር አዋስተን ይዘንላችሁ የምንቀርበው እኔ ናትናኤል አብርሃምና ወደ ዜናዎቹ እናልፋለን።
እኔ ናሆም በየነ።
ግን ከዜናዎቹ በፊት ውሃ የለም። እንዴ? ውሃ ስጡን፣ ስለጠማን እኮ ነው።
ስራ አይደል እንዴት ያዘ?
ነው ጥሩ መቴ ከማቴ ና ከመቴ ከመቴ ና ከመቴ ከመቴ ታ ኖይ ሰመቴ ተመቴ ታ ካይ ነማስቴ ነመቴ ታ ተመነ ሰመቴ ካ መጥቷል እኮ። እንደዚህ ብትሉ አይሻልም እንዴ? ይቅርታ ውሃ መጥቷል። እንጠጣና እንቀጥላለን። እሺ፣ ስለዚህ እንቀጥል።
አዎ። ከዛ በፊት ግን ናቲ ከ2 ቀን በፊት ልደት ነበር አይደለ?
አዎ።
የትልቅ ሰው ልደት ላይ ነበርኩኝ እና መምጣት አልቻልኩም። እንኳን ተወለድክ ለማለት ነው።
እንደዚህ ልደት እንደዚህ በደረቁ እንኳን ተወለድክ ከሚል ሰው ይሰውራችሁ። የሆነ ነገር ተይዞ መጥቶ ዝም ብሎ ተቆጥሮ እስቲ ናቲ እንኳን ተወለድክ እንደዚህ ነው የሚባል። በደረቁ ያለ gift ያለ ስጦታ።
አይ አትቸኩል ናቲ፣ እኔ እንዳንተ አይደለሁም። ይኸውልህ ይኸው በተመልካች ፊት እንኳን ተወለድክ። ይከፈት ነው ይከፈት ይከፈት ነው። ቀላል ቅባት እንዳይመስል።
የፊት ነው።
የፀጉር አንተ ለፈለከው ነገር ተጠቀም።
ለ clean cut ኡ ያስፈልገዋል ነው
አዎ እንትን ነው አሁን እድሜ ገፋ እኮ ናቲ፣ መሳሳት ይመጣል።
እና ሳይመለጥ በፊት
አዎ እድሜ አዎ።
ማሳደጊያ። አይ መላጣነቱ ያዋጣዋል። እሺ በጣም ነው የማመሰግነው።
እሺ ልትመልስልኝ ነው?
አይደለም እዚህ ጋር ወይስ እዚሁ ልቀበል ነው ልጀምር?
እሺ አስቀምጥ።
በህንድ የልጅ ልጅ ሊያሳየን አልቻለም በሚል ልጃቸውን በ50 ሚሊዮን ሩፒ ከሰሱ። ወላጆቹ እንዳሉት ከሆነ ልጃቸው ካገባ 6 ዓመት ቢሞላውም አሁንም ልጅ ለመውለድ እቅድ የለውም ብለዋል። ወላጆቹ ለልጃቸው እስካሁን ላወጡት ወጪና የልጅ ልጅ ባለመውለድ ላሳደረው ጫና 50 ሚሊዮን ሩፒ ካሳ ጠይቀዋል።
እንዴ እንዴት ነው?
አሁን ቤታቸው ሲሄዱ አስበው፣ እነዚህ ሰዎች እንግዲህ ሲሄዱ ዝም ብላ ሆዷ ራሱን ትንሽ ከፍ አርግዘሽ ነው ምናምን ነው የሚሉት።
ኧረ ቦርጭ ነው።
እሱማ ቦርጫ መሆን አይችልም። እሱ ከፍ ካለ ከእሷ ስንጠብቅ አንተ አረገዝክ እንደዚህ እያስጨነቋቸው ነው እንግዲህ። እና ደግሞ ከባድ ነው። ያው በእኛ ሀገር ቢሆን ቀላል ነው።
እንዴት ይቀላል?
እኛ ሀገር ቢያንስ ክስ የለው፣ አይከሱም።
አይከሱም።
ሁሌ ጠይቀዋል። ምንድን ነው ይባላል
ኧረ ቢከሱ ይሻላል። ከባድ ነው ሾርኔው እኮ።
አይደለ?
አዎ።
የታባ ልጅ እኮ ወለደች ይባላል።
ምን አገባኝ።
ህንዳውያኑ እንዳሉት እንግዲህ ወላጆች ልጃቸው በአንድ ዓመት ውስጥ የልጅ ልጅ እንዲያመጣላቸው አሊያም አንድ ዓመት ጊዜ ሰጥተውታል።
እንዴ
እስካሁን በእሱ ላይ ያወጡትን 650 ሺህ የአሜሪካ ዶላር እንዲመልስላቸው በሚል ነው ልጃቸውን ፍርድ ቤት ያቆሙት። ያሳደግንበትንም
ክፈለን የልጅ ልጅ ካላመጣ እንዴ
አዎ መመለስ ይኖርብሃል። እኔ እንደውም ትንሽ ከፍ አለብኝ ብሩ 650 ሺህ ብር ነው ያሳደጉት።
እንዴ መሰረተ ልማት ነው እንዴ?
በ650 ሺህ ነው። እና ወላጆቹ ልጃችን ትምህርት እንዲማር ስልጠና እንዲወስድ ከፍተኛ ወጪ እንዳወጡበትና ስራ ባጣ ጊዜ ራሱ በገንዘብ እንዳገዙት ተናግረዋል።
እንዴ
ትዝ ይልሃል ያኔ ስራ አጥተህ እቤት ተኝተህ ና ልጄ ብዬ የሰጠው ብር እሱን ሁሉ ነው እንዲመለስ የተጠየቀው። እንዲሁም በፈረንጆቹ በ2016 ሲያገባ 65 ሺህ ዶላር የሰርግ ወጪውን ሸፍኗል።
ስለዚህ
እሱንም ብር ደምረው ነው ያመጡት።
አሃ
እንግዲህ በታይላንድ ቆንጆ የጫጉላ ጊዜ እንዲያሳልፍ አድርገዋል። 80 ሺህ ዶላር መኪና ገዝተዋል። ስለዚህ እነዚህ ነገሮች በሙሉ ደምረው ነው ትመልሳለህ አሉት።
ትከፍላታለህ። አይ ወንድም እንግዲህ ወገብ ጠበቅ አድርገህ
እንዴ አትወልድም እንዴ 650 ሺህ ዶላር ከምትከፍል? 650 ሺህ ዶላር እኮ የሚከፍል ከሆነ ሰውዬ ቢወልድ የራሱ ልጅ ያሳድግበታል።
እኮ አዎ
ለእነሱ ለምን ካሳ ትከፍላለህ? ቤተሰቦቹ ትንሽ ጠንከር ያሉ ናቸው እና ልጃችንን ለማሳደግ ስንል ህልማችንን ገለናል አሉ።
በድሮ ጊዜ ያሳለው ይቆጫቸዋል መሰለኝ። ይሄ ልጅ ወይ ድንገት ነው የወለዱት፣ በድንገት የነበረ ነው።
አንተ ምን አዎ፣ የተፈጥሮን ነገር እኮ ምንም ማድረግ አትችልም። አንዳንድ ጊዜ
አንዳንድ ጊዜ ሙከራም ሊሆን ይችላል። አሁን እየሞከረ ሰውዬው ከሆነ ሳይባዝን እየተኛ ነው። ቃሉ ራሱ ሳይባዝን እየተኛ
አልጋ አለየም 6 ዓመት ሙሉ።
ዝም ብሎ አሁን አልጋ ራሱ ነይ እስቲ እና እያለ ሊጨነቅ ይችላል። ገብቷል። ቤተሰብ ቤት መሄድ ይከብደዋል።
አዎ
ሚስትየውንም ሲያዩዋት እሱንም ሲያገኙት ምናምን ከባድ ጭንቀት ውስጥ ነው ያስገቧቸው። እንግዲህ
ዛሬም የለም ቧንቧ ያደርጉታል። መጣች አልመጣች። ለ18 ዓመታት ያገለገላቸውን ተሽከርካሪ ልክ እንደ ሰው በክብር ያስቀበሩት ህንዳውያን መነጋገሪያ ሆኑ።
ቀበሩት
ያቀበሩ መኪናቸውን አልሰማውም አልሰማውም እየተባለ
እንዴ! ልክ እኛስ ነው እንጂ እኛ እዚህ ላለን
እንደው በጣም እንግዲህ እንደዚህ አይነት ነገር ላይ ሁሌ አዳዲስ ነገር ነው። ባለፈው ድልድይ ሰርቀዋል።
ሰርቀዋል።
አሁን መኪና ቀብረዋል። እንግዲህ $4500 ፈጅቷል በተባለው የቀብር ስነ ስርዓት ላይ ከ1500 በላይ ታዳሚያን ተሳትፈዋል።
$4500 ፈጅቷል። እሱ ራሱ እኮ አንድ መኪና ነው።
አዎ ፈጅቷል።
ሁለት መኪና ቀበሩ እንጂ የሰውዬው።
እንግዲህ በቀብሩም ላይ የመኪናው ባለቤት እንዲህ ሲል ተደምጧል ነው የሚሉት፣ "This God has been my greatness asset in my sadness and happiness" እያለ በቃ እየተነፋረቀ። የመኪናው ባለቤት ህንዳውያኑ ቤተሰቦች ለሚገኙበት የሀብት ደረጃ መኪናዋ ባለውለታችን ናት ብለዋል።
እንዴ እኔ አሁን እዚህ ስትል ግን ባለ ውለታ ከሆነ እኮ ቤት በአሪፍ ቦታ ታስቀምጠዋለህ እንጂ።
በህንዶች ልማድ አስክሬን የተባለ ነገር ይቃጠላል። ሰው አላቃጠልናትም ቀበርናት ሊሆንም ይችላል። ግን ይሄ ዜናውን እኛ ሀገር ያሉ 60 እና 70 ዓመታት ያገለገሉ የነትሬ መኪኖች ሲሰሙ በጣም ትሽ ነው፣ ትሽ።
ያዝናሉ ያዝናሉ። ሰባ እንዴ
ምክንያቱም
ኤነትሬዎቹ ብቻ ሳይሆን እኛም እናዝናለን እንዴ።
አዎ
18 ዓመት እኮ ማለት እኮ እኛ ሀገር እኮ ቪትሶች እኮ የሚነዱት 2001 ምናምን ነው የሚባሉት፣ 23 ዓመት አልፏቸዋል። እነሱን እኮ እኛ አንቀብርም፣ ባይዜ እንገዛለን።
አርሰናል ዋንጫ ሲበላ የተገዙ አሉ ቤተሰብ።
እና እኛ እነሱን እየገዛን ነው። ህንዶች ካልሰማችሁ እየቀበርን አይደለም።
በትክክል። ኧረ ሌላው ምን መኪናው ሞተሩ ቢበላሽ ራሱ እኮ እኛ ሀገር በአህያ እናስጎትተዋለን እንጂ አንቀብረው። ህንዳውያኑ እድለኛ መኪና ብለው የሚጠሩትን ተሽከርካሪ አሁን ለሚገኙበት የሀብት ደረጃ መነሻ ነው ብሎ ያምናሉ። አየህ ምክንያት አላቸው። በዚች ነው ምናምን ይላሉ።
ያ ህንድ ግን ሰው አትርዳ፣ ይሄ ልጅ ነው ያስነሳን ይሉና እንቅበረው ያስነሳቸውን ሰው
ና ናት አንተ ባለውለታዬ።
ይከቱና ይከቱ። እኛ ሀገር የፈለገ ስንት አይነት መኪኖች እኮ አሉ። 40 ዓመት የሞላችሁ 60 ዓመት የሞላችሁ አሉ፣ ይነዳሉ።
ህንዶቹ እኮ እነሱን እዚህ ያሉ ህንዶች ሳያቸው The Walking Dead ነው የሚለው። እንግዲህ ቆራሌዎቹ አሁን ከዚህ ከሄዱ ቀንደኛ ሀገር ቡዳዎች ቆፍረው መኪና ወሰዱት ይባላል።
እዛ
በሌሊት መጥተው።
ከምግብና መጠጥ ጋር ጥፊ የሚያቀርበው የጃፓን መጠጥ ቤት መነጋገሪያ ሆኗል። እንግዲህ ናጎያ በተሰኘችው ከተማ ፈጣን ምግቦችን ከጥፊ ጋር የሚያቀርበው የጃፓን መጠጥ ቤት ትኩረት ከመሳብ አልፎ ደንበኞች አትርፎለታል ተብሏል። ትበላለህ፣ ትመታለህ።
ይሄ ግን የሂሮሺማ እንትኑ የቦምቡ ቅመም እስካሁን አላለ ትንሽ።
እንትን ነው የበላ ራሱ ልታወራ ነው እሱን ስትመታ ታወራዋለህ እያሉ ነው የምትበላው። ከምግብ ወይም መጠጥ በፊት በጥፊ መጮል የፈለገ ተጠቃሚ የሚመታውን መርጦ የምር የሚመታውን ሰው መርጦ አገልግሎቱን ማግኘት ይችላል ነው የተባለው። እንግዲህ ደንበኛ ንጉስ ነው ቀርቶ ድርጅቱ በጣም ስለተቸገረ ደንበኞቼን በጥፊ ማጮል በቃኝ የሚል መግለጫ ሁሉ ወጥቷል።
ከምር ነው ሰልችተው
አዎ እየደበደበ እና ተጠቃሚዎቹ ይሄ በፈቃድ ነው በነገራችን በጉልበት አይደለም። ተጠቃሚዎቹ አገልግሎቱ ከህመም ይልቅ ነው የሚሉት ጭንቀትን የሚያራግፍ ሆኖ አግኝተነዋል ብለዋል።
መጋኛ ነው እንዲመታቸው።
እዚህ ነው እኮ መጋኛ ያለው። ጃፓን መጋኛ የለም። እዚህ እኮ የኢትዮጵያ ነው መጋኛ። በር ስከፍት ይመጣል። በነገራችን ላይ እዚህም እኮ መጠጥ ቤቶች ላይ እኮ ጥፊው እኮ አለ። የዚህ ሀገር ጥፊ ግን የማነው? የኑሮ ነው። ኑሮ ይመታሃል፣ ሄደህ ትጠጣበታለህ። እና እኔ እንዲሁ ሳስበው ብዙ የሚመቱት ወንዶች ይመስሉኛል። ለምን መሰለ? የሚመቱ ሴቶች ናቸው። ወንዶቹ ገባ ደስ ብሏቸው ሄደው ይበላሉ። ሲጨርሱ ሴት ጋር ሄደው ነው
ጠዋት አንቺ ከሚስቴ ይሻላል።
ቀለበት ምን ያጠቂያል እዛው ላይ ስቲሽን አድርጊያት እያለ አህያ በጥፊ ጥያለሁ የሚል እጅ ካገኘህ እሱ ይገልሃል። በቃ ይከርንባል። እንዴ እንደዚህ ነው እንዴ? በዛ ላይ ባይዘቤ ከፍለሃል።
ሰውየውን አስታውሽ
በጥፊ አህያ በጥፊ ሌላ ጭንቀት ይጥልብሃል።
እንዴ!
አዎ
የአንጎል ነው የሚዛባው።
እንዴ በነገራችን ላይ ይሄ ሁሉ የሚሆነው ከፍለህ ነው።
ከዛ ህይወትንም ትከፍላለህ። ባለ አህያው ካገኘ
እንደ ምግብ ቤት አሁን full ስታዝ normal እና special አለዋል።
አዎ
አሁን normal ጥፊው 100 የን አንድ ነው።
okay
Special ደግሞ ሲሆን ፊትህ እስኪቀላ ነው።
ትለበለባለህ።
ያው አገልግሎቱን የሚጠቀሙ ሰዎች ዘና የማለት ስሜት እንደተሰማቸው እንደገና በጥፊ የሚመቷቸውን ሴቶች ጭምር ሲያመሰግኑ ታይተዋል ነው የተባለው። ሴቶቹ እንግዲህ ሲያመሰግኑ ታይተዋል። ከተመጡ ቆንጆ ነበር፣ እስቲ እስቲ አንድ ድገሚ ምናምን ይላል። እና ብዙ ደንበኞች ግን በዚህ በዝተዋል። በነገራችን ላይ እኔ እንደውም በዚሁ ምን አስቤ ነበር፣ ይሄ ነገር የምር ግን ጥፊ ያቀላል ወይስ አያቀልም የሚለውን ብሞክረው።
የት ተው ናቲ እንዴ!
አስወጡ። ኧረ ቶሎ ቶሎ አውጡ። ሰው ቁጭ ብሏል። እሺ ና አለ ደህና ደህና።
እሺ ሰላም ነህ? እንዴት ነህ? ደህና ነህ?
ምን ወሰድክ?
አለን።
ምን ወሰድክ?
ሁለት ቡላ፣ አንድ ሁለት ድርቆሽ እና አንድ ጥብስ።
እሺ እንዴ ይሄ ሁሉ ብቻ ነው የበላው?
አይ አይደለም፣ ከራሴ ጋር ነው። ያው ጭንቀት ምናምን ስላለብኝ በደንብ ነው የምበላው።
ጥፊ ትፈልጋለህ?
ጥፊ እፈልጋለሁ።
የትኛው ይሁንልህ? Special፣ normal?
Special ኡ ምን ምን አለው?
Special ኡ በቀኝ እጅ ነው።
እሺ
ሁለት ኩርኩም አለው።
እሺ፣
ልክ ዞረ ስትወጣ ደግሞ በእርግጫ።
ሲያስቀና። ግን ብሩ አይበቃኝም።
ግድ የለም ታመጣለህ። ከፈለክ እንደፈለክ እንደ ምርጫ ነው።
Normal ኡ ይሁን። እሺ
Normal ኡ በግራ እጅ ነው።
እሺ። ስንት ነው የመጣው ሂሳቤ? ከነ ጥፊው ማለት ነው።
በ normal 8 8። ቶሎ በይ።
ይኸው
እሺ እሺ።
ድገመኝ። እሺ የመጨረሻ ሌላ ቀን እኮ አመጣለሁ።
ያስጨምራል።
ሌላ ቀን በእናትህ አንድ ብቻ።
በቃ ጨረስክ። ሂድ። ምን ፈለግ?
ኧረ በእናትህ አንድ ብቻ፣ አንድ ብቻ፣ አንድ ብቻ አመጣ።
ያስጨምራል፣ ያስጨምራል።
ነገ ጠዋት አመጣለሁ። ይኸው በቃ አንድ ዝም ብለህ እኮ አንስተኸዋል። Thank you በጣም።
እሺ ተረኛ።
አዎ
እሺ ምንድን ነው ያንተ?
ሶስት በየአይነት።
3 በየአይነት 6። ሌላ ጥፊ ትፈልጋለህ?
አዎ እሱ double አድርገው፣ double አድርገው።
የትኛው? Normal፣ special፣ double?
አዎ
ትቋቋማለህ?
አዎ double አድርገው፣ ደብሮኛል ዛሬ።
እሺ ባለፈው የኩርኩም አልከፈልክም ግን አንተ
አረሱም እንደ እሱን ደግሞ በጣም ነው የጎዳኝ።
የኩርኩም አለብህ።
እከፍለዋለሁ።
ክፈል ክፈል፣ ዱቤ አታብዛ።
እሺ እሺ፣ እከፍላለሁ እከፍላለሁ። ስንት መጣ?
6።
ይኑርብኝ በቃ
አንተ ልጅ እያበዛኸው ነው።
ደንበኛ ክቡር አይደል?
ናሽ ቶሎ በል።
እሺ
ተረኛ ውጣ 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 ውጣ፣ ቶሎ በል። ተረኛ።
አይ ያቀላል ያቀላል፣ ለቀቅ አደረገኝ።
አይ በደንብ እዚህ ሀገር መጀመር አለበት። ቆንጆ ቆንጆ ያነቃል ደግሞ በዛ ላይ እኛ ራሱ ሞቅ አድርጎ ነው። አዎ
ወደ ቀጣይ ዜና ስናልፍ ደግሞ በቴክኖሎጂው ዘርፍ ቀዳሚ ከሆኑ ሀገራት መካከል የምትጠቀሰው ጃፓን ሰዎችን የሚያጥብ ማሽን ሰርታለች።
ራሳቸው ሊተው ነው መታጠብ፣
ሊያቆሙ ነው ማለት ነው። እንግዲህ ከተማዋን ታውቃለህ በሱናሚ ማሳጠብ ለምዳ አሁን ሰውን በማሽን ልታጥብ ነው።
በማሽን ሊታጠብ ነው።
አዎ እንደዛ ሰርታለች። እና እናንተን የድሮ የደረጀና ሀብቴ ዘፈን ታስታውሳለህ?
ምን የሚለው
ፍልውሃም ባንሄድ ሶደሬም ባናይ ሻወር እንውሰድ ብረት ምጣድ ላይ ይቀይሩታል።
ሶደሬም ባናይ ብረት ምጣድ ላይ በጣም
ሻወር እንውሰድ የጃፓን ማሽን ላይ ነው። ይህም እንግዲህ ሻወርን በብረት ምጣድ በጉርድ በርሜል እሑድን ጠብቀን ለምንወስድ ጥሩ ዜና ሆኖ ሳለ እየታጠብን መብራት ቢጠፋስ የሚልም ስጋት አለ። ማሽኑ እያሸ ዘው ብሎ ሲቀር
ያው እንደገና እናሸንፋለን ይላል። እዛው ጋር ጆግ አስቀምጠ መሆን አለበት።
እንግዲህ ሳይንስ የተሰኘው የንጽህና መጠበቂያ አምራች ኩባንያ ነው ማሽኑን የሰራው እዛ ጃፓን ሀገር ያለው ኩባንያው በኦሳካ በቀጣዩ የፈረንጅ ዓመት 2025 ላይ በሚካሄደው የቴክኖሎጂ አውደ ርዕይ ላይ ይቀርባል ተብሏል።
አሃ
አባ ያሳዩታል።
ያሳዩታል ስትል እየታጠቡ ምናምን ይሆን?
ቢያስርማ እንሄዳለን።
እሺ
እዚህ የ company ው ፕሬዚዳንት ያሱኬ አያማ ይባላል፣ ጃፓናዊ ነው።
እሺ።
የመጀመሪያውን ሰዎችን ማጠቢያ ማሽን የተመለከቱት በፈረንጆቹ 1970 ነው ነበራቸው። በነገራችን ላይ 1970።
ድሮ እዚህ ሀገር ነው የማይመጣው።
አዎ አሁን ይሄ እኮ የገረመኝ እሱ እኮ ነው። ገብቶሃል። አሁን ደግሞ አዲሱን ማሽን ለእይታ ሲያቀርቡ ሰውየው የ company ው ፕሬዚዳንት ሆነ እና ይሄን ደስ የሚል ግጥሞሽ አለ።
እኛም ሀገር እኮ አለ። የእኛ ሀገር ግን ሰው ነው የሚያጥበህ።
ከምር ነው
ሞሮኮ። አዎ፣ በጤነኛው ማለት ነው። በጤነኛው ሞሮኮ ሰው ያጥባል። ሰው ትገባና ሞሮኮ፣ አዎ ሞሮኮ እኮ እንደዛ ነው።
ማለት ትልቅ ሰው ትልቅ ሰው ነበር። እሺ
ሲገባና ሰዎች ሌላ ሰው ነው የሚያጥብህ፣ ግን ሰው ነው የነገረኝ።
ኧረ የት ነው location
Business card ልስጥህ?
ካለ?
አይ አይ ቦታውን አልጠቁምህም። ጋር እሺ።
ለንጽህና ነው እንጂ እንዳሰብከው አይደል። ይሄን ማሽን ስትገዛ ታቀናለኛ ድርድር ላይ አይደለ? እናቶች ሄደው ማለት እንዴት ነው ጥሩ ያሻል ምን ወደ ወደ ሲያጥባል። የሚገርመው ደግሞ ማሽኑ ዘመናዊ ሴንሰሮች የተገጠሙለት በመሆኑ ሊታጠቡበት የሚገቡ ሰዎችን የልብ ምትና የሰውነት ሙቀት በመለካት የውሃ ሙቀቱን ያስተካክላል ይባላል።
ራሱ አንተ ቀዝቃዛ ነው የሚገባ፣ አንተ ሙቅ እያለ
ራሱ ራሱ ያስተካክላል። ይህም እንግዲህ ይሄ ቀዝቃዛ ነው አልታጠብም ምናምን የሚል ሰበብ ለሚሰጡ ሰዎች no more ሰበብ፣ ከዚህ በኋላ ትታጠባታለህ።
ትታጠባታለህ። የራስ ሰውነት ይናገራል።
አዎ፣ እንግዲህ ከዚህም ባሻገር ደግሞ የሰዎችን ወቅታዊ ስሜት ደስታ ወይም ድብርት የሚለይ ቴክኖሎጂም አለው ተብሏል።
ያወራል እንዴ ማሽኑ? እንዴት ነህ ዛሬ የሚሰማህን አውቃለሁ ምናምን እያለ።
ኩባንያው እንግዲህ እስካሁን አዲስ ሰው የሚያጥብ ማሽን ምስል ባያሳይም እንቁላል መሰል ቅርጽ እንዳለው እየተነገረ ነው።
ማሽኑ
አሁን እንቁላል የሚመስል ቅርጽ ነው ያለው እና እዛ ውስጥ ገብተህ ነው
Nature ኣችንም እኛ ከእንቁላል አይደል የመጣ ነው ስንወለድ።
እኮ።
ውስጥ ሆነህ ስትታጠብ ገባ ልጅነትህን ሊያስታውስ ይችላል። እናትህ ሆድ ውስጥ የነበርከውን ጊዜ ልታስታውሰው ትችላል።
አሃ፣ እኔ እኮ ተጥለን ነው ልትለኝ።
አይ አይደለም፣ በሙቀት። የሳምንቱ የአራዳ ቅዳሜ ዜናዎች እነዚህ ነበሩ። ቀጣይ ሳምንት ከሌሎች ዜናዎች ጋር እንገናኛለን።
አራዳ ቅዳሜ ይቀጥላል።